አመሰግናለሁ ተመልካቾቻችን። ሚዲያ ኔትወርክ ዝግጅት ነው እየተከታተላችሁ ያላችሁት። እኔ ተስፋጽዮን ዶሚኒኮ የአቶ ቦጋለ ዋለሉን ልጅ መቶ አለቃ ጳውሎስ ቦጋለን ስለ ወላይታ ሕዝብ ታሪክ፣ ስለ አባታቸው የትምህርት አርበኝነት የመሳሰሉ ነገሮች ላይ ውይይት እያደረግን ነው። እንድትከታተሉ አሁንም ጋብዛችኋለን። አሁን ያነሱትን ነገር ላይ ለመምጣት ነው። ስለ አጽሙም ያነሱት ነገር አለ። እኔ አባቶ አቶ ዋና ዋጌሾንም ጨምሮ ትምህርት ላይ ትልቅ አስተዋጽኦ አድርገዋል። ደቡብ ውስጥ እስከ ኬንያ ጠረፍ ድረስ ትምህርትን አስፋፍተዋል። ብዙ መስዋዕትነት ከፍለዋል። ለነጻነት ታግለዋል። ለእኩልነት ታግለዋል። በዚህ በሚመጥን ደረጃ እኔ ማቀው ወላይታ አንድ high school ቦጋለ ዋለሉ የሚባል የሶዶ መግቢያ በርጎላ የሚባልበት አካባቢ በተለምዶ አንድ ትምህርት ቤት ነው የተሰየመው። ከዛ ውጪ በስማቸው የኢትዮጵያ ሀብት ናቸው። አይደለም ለወላይታ ብቻ ሳይሆን በሀገሪቷም recognize ያን ያህል አስተዋጽኦአቸው አልተያዘም። በክልልም ደረጃ እነዚህ ህዝቦች ጋር ብዙ ስራ ሰርተዋል። ሲዳማ ውስጥ፣ ጋሞጎፋ ውስጥ፣ ወላይታ ውስጥ እና በበቂ ደረጃ ቦታ ተሰጥቷቸዋል፣ እውቅና ተሰጥቷቸዋል ለሰሩት ስራ። ካልተሰጣቸው ስለምንድን ነው ያልተሰጠው? ምንድን ነው የሆኑት? አሟሟታቸው ያው ከብስጭት ጋር የባላባቶች በሐሰት ክስ ምክንያት ተበሳጭተው ከዛ ጋር በተያያዘ እንዳረፉ እናውቃለን። ይሄን አንድ ላይ እስቲ እዚህ ጋር ያለውን ነገር ቢያብራሩልኝ።
ከእሳቸው እንግዲህ ከትምህርት በኋላ ብዙዎቹ ጓደኞቻቸው እንደውም ከፍተኛ ደረጃ ደርሰዋል። እሳቸው ግን ምናልባትም ከባለስልጣኖች ጋር የሚያደርጉት ግፊት ሊሆን ይችል ይሆን ወይ አላውቅም። ግን ለሀገሪቱ የሰጡት አገልግሎት ካሳ አይደለም። ለእሳቸው ካሳቸው የሰሩት ነገር ፍሬውን ማየት ነው የሚያስደስተው። ግን በመንግስት በኩል recognize አልተደረገላቸውም። በኃይለ ሥላሴ መንግስት እርግጥ መወሰኛ ገብተዋል። መወሰኛ መግባታቸውንም እንደ ፌዝ ነው የወሰዱት። አንድ ጊዜ ጃንሆይ እኮ እኔን እዚህ እኮ ለምን እንደላኩኝ አላውቅም። ከመሳፍንቱ፣ ከመኳንንቱ፣ ከልዑላን እና ከጳጳሶቹ ጋራ እዚህ የላኩኝ የኔን ቢጤዎችን እንድወክል ነው እንጂ ሹመት አይደለም ብሎ ያሉ ሰው ናቸው። መወሰኛ ጉባኤ ላይ። እና የመጨረሻው ትልቁ ሹመት የሚባለው የመወሰኛ አባልነት ነው። ከዛ በኋላ በስማቸው ምን ተደረገ የሚባል በጣም የሚገርምህ ተማሪዎቻቸው አስተምረዋቸው ስራ የያዙ ድሮ ከትምህርት ቤት፣ ከምኒልክ ትምህርት ቤት ጓደኞቻቸው አባብለው ሲዳሞ ወስደው ከየገዳማቱ ስበው ሲዳሞ ውስጥ ትምህርቱን እንዲቀላቀሉ አድርገው የደሞዝ ጭማሪ ትምህርት ሚኒስቴርን ጠይቀውላቸው ለሁሉም አስተማሪዎች ተጨመረ። ያኔ ባንክ የለም እና በመኪና ጭኖ ያንን ገንዘብ ወስዶ በየስም ዝርዝሩ እከሌ 20 ብር፣ እከሌ 50 ብር ገንዘብ ቤቱ እንዲከፍል ተሰጠው። እና ተማሪዎቹ፣ የእሳቸው ተማሪዎች እና እሳቸው የቀጠሯቸው ልጆች ያን የመጣን የደሞዝ ጭማሪ እሳቸው ሳይሰሙ አሰባስበው አዲስ አበባ አቶ ደነቀ የሚባል ወላይታ አብሯቸው ታስሮ የነበረ ሰው፣ በኋላ አበዣዮች ክርስትና ተነሳስተዋል ልጆቻቸው፣ እሱ ጋር ልከው ለአቶ ቦጋለ ቦታ አዲስ አበባ ውስጥ የከተማ ቦታ ይፈለግና ይግዙልኝ ብለው ገንዘቡን ሰጧቸው። እና አያውቁም እሳቸው ያ ቦታ መገዛቱን።
አሁን ጓደኛው ገዝቶ ከገብርኤል ቤተክርስቲያን አራት ከቤተ መንግስቱ በታች ቤት ተሰርቶ ተጠርቶ ተሰጣቸው። ከየት መጣው? እንዲህ እንዲህ ማመን አልቻሉም። ተማሪዎቻቸው ናቸው። አሁን እንደውም ይህንን ቤት አፍርሰን ለመስራት ሁሉ ተከለከለ። የአባታችን ተማሪዎች ማስታወሻ ነው። ሲሞቱ ተሾመ ገብረ ማርያም የመንገድ ላይ አንስተው ያስተማሩት በአፄ ኃይለ ሥላሴ ጊዜ ሚኒስትር ደረጃ የደረሰ ልጅ እሱ ነው ለጃንሆይ ነግሮ ባለ እግዚአብሔር ቤተክርስቲያን ዋናው አደባባይ ላይ እንዲቀበሩ ተደረገ። ሐውልቱ ሲሰራ ተማሪዎቻቸው ሲዳሞ፣ በተለይ የሲዳሞ ውስጥ የተማሩት ልጆች፣ የፖሊስ መኮንኖች፣ ዳኞች፣ በየመስሪያ ቤቱ እንትን ያሉት ኮሚቴ አቋቁሞ በእብነ በረድ ሐውልት ተሰራ እና ጥሩ ማስታወሻ፣ ጥሩ ቦታ ለኢትዮጵያ ላገለገለ ሰው ታሪኩን አስቀምጦ የተሰራ ሐውልት ነው። እኛም ተደሰትን የአባታችን ካሳ። አሁን የዛሬ 2 ዓመት ሐውልቱ ፈርሷል እና ስልክ ቁጥር አዲስ አበባ እንደውም ከትልቅ እህቴ ጋር ጓደኛ የሆነች የመሐንዲሱን ስልክ ቁጥር ሰጠችኝ። ደወልኩና አገኘሁት። እንዴ እኛ እኮ በሬዲዮ እንደዚህ አስታውቀን ምን ምን እኛ ውጭ ነን ያለ ነው እና የአባታችን ሐውልት ለምን ይፈርሳል? ደሞስ ለኢትዮጵያ እኮ መስራታቸው ታሪካቸውን ታውቃለህ አልኩት። አላውቅም። የሌሎቹም ሲፈርስ ነው የፈረሰ። እንግዲያስ መጽሐፉን አለ፣ መጽሐፉን እሰጥሃለሁ፣ ሰው መጥቶ ይሰጥሃል። ዛሬ ነገ መጥቶ ይሰጥሃል። ግን አጽሙ የት ነው ያለው አልኩት። በማዳበሪያ ሆኖ አንድ እንትን አለ እዛ ውስጥ ነው ያለው። የእሳቸው አጽም መሆኑ ይለያል ወይ አልኩት። አዎ ስማቸው አለ። አይ ጥሩ፣ ሳጥን ገዝተን እንግዲህ እናስቀምጣለን እና ከወላይታ ተነጋግረን አዲስ አበባ ሀገራቸው ካልሆነች፣ ኢትዮጵያ ሀገራቸው ካልሆነች የወላይታ ህዝብ በክብር እንዲያስቀምጣቸው እናደርጋለን እና በአደራ መልክ ጥሩ ቦታ አስቀምጡልኝ አልኩኝ። ልጁ መጽሐፉ ተሰጠው። አዲሱ በእውነት በጣም ነው ታሪካቸውን ካነበበ በኋላ የተነካው፣ በጣም አዘነ እና በሳጥን ውስጥ ሳጥን ገዝተን ተቀመጠ። ትልቅ ወንድማችን የዛሬ አመት በሄደበት ጊዜ ከዛ አንስቶ ትንሽ ወንድማችን የኔ ታናሽ የሱ አጥንቶ ወጥቶ በፌስታል በማዳበሪያ ተቀምጧል። የሁለቱንም ትልቅ ወንድማችን ይሄ ፉፋ አለ፣ እሱን ተከራይቶ እዛ ውስጥ አስገብቶ እንዲቆይ ያደረገ። ለምን ባለፈው አመት እንዲሄድ ሁሉን ነገር ወላይታ ተነጋግረን ነበረ። የመንገዱ የጸጥታ ሁኔታ ሁሉ የተበላሸ ሲሄድ ለጊዜው እዚህ እንዲቀመጥ ሆነ። የእሳቸው ጓደኛ እንደዚሁ እንደሳቸው ትምህርት ያስፋፉ የጎጃም ተወላጅ አቶ ኩሩቤል የተባሉ የታወቁ ደራሲም ናቸው። እሳቸውም እንደዚሁ አጽማቸው እንትን ብሎ ህዝቡ ተደራጅቶ ትልቅ አከባበር፣ ትልቅ ስነ ስርዓት ተደርጎ ተወስዶ እዛው ጎጃም ሀገር ትውልድ መንደራቸው እንዲቀበሩ ተደረገ። ወላይታ በባህሉ በሩ ላይ መቅበር፣ ቤቱ ጋር መቅበር፣ ጓሮ መቅበር ባህሉ ነው እና በዚህ አጋጣሚ የምጠይቀው እኔ ለወላይታ ብቻ አይደለም ቦጋለ ብርሃን የነበሩ። እንደውም አንድ ነገር ላጫውት። ትንሽ ወንድሜ በደርግ ጊዜ ሊረሽኑት ሲፈልጉት ከቤቱ ሲፈለግ እናታችን ላይ መሳሪያ እየተደገ ብዙ እንትን ብሎ ኃይለኛ ነበር። አሁን ሲያትል ነው ያለው። ከአዲስ አበባ ደብረ ብርሃን፣ ከደብረ ብርሃን ደሴ፣ ከደሴ አሲምባ፣ ከአፓ ነው። እና ጎንደር ሲዋጋ ቆይቶ ወደ ሱዳን ገባ። ሱዳን ድረስ የእሳቸው ታሪክ አለ። ጎንደር ድረስ የእሳቸው ታሪክ አለ። ይህንን ያህል ለኢትዮጵያ ያገለገሉ ሰው ሐውልታቸው ተማሪዎቻቸው የሰሩትን ሐውልት አፍርሶ በማዳበሪያ የትም ተወርውሮ ነው የተገኘው። ለሀገር መስራት ምን ላይ ነው? ለምንድን ነው ታሪክ የሚፈርሰው? ሐውልት እኮ ከዚህ ጋር አንድ እንትን ጀነራል አብይ አበበ የሚባሉ ታላቅ ሰው ነበር። የጻፉት መጽሐፍ አለ በ50 ዓመተ ምህረት አውቀን እንታረም የሚል። ጥሩ ስራ የሰራ ሰው ለሀገሩ ለህዝቡ ጥሩ ስራ የሰራ ሰው ሲሞት በእብነ በረድ ሐውልት ይሰራና እከሌ ተብሎ ይቀበራል። እብነ በረድ በመቃብሩ ላይ ይሰራል። ሰው ሲያልፍ የከሌ መቃብር። መጥፎ ስራ የሰራን እንደሆነ አንድ ቀን ተሰብስበን እንታሰራለን። ከላያችን ወታደሮች መትረየስ ጠምደው ይጠብቁናል። አንድ ቀን አውጥተው ይረሽኑናል እና በዋሻ ውስጥ እንጣላለን። ከጊዜ በኋላ ያ አጽም ሲወጣ በወል የሰው አጽም ተብሎ ነው የሚጠራው ብሎ ያሉት ትዝ ይለኛል። ሐውልት ታሪክ ነው። ሐውልት ካሳ ነው። እኛ ከአባታችን ይልቅ ያ ሐውልት ለኛ ለአባታችን የተሰጠው ውለታ የተደረገ ከሞቱ በኋላ አያዩትም፣ እሳቸው አላዩትም። ተማሪዎቻቸው ገንዘብ አዋጥተው ያሰሩትን ሐውልት ነው የቤተክርስቲያኑ ያፈረሰው። ስለዚህ የወላይታን ህዝብ ነው የምጠይቀው ይሄንን ሐውልት ብቻ ሳይሆን የንጉስን ጦና ሐውልት እዛው ቤተክርስቲያን ውስጥ ነው ያለ። አላለኛ መሐንዲስ አባቴ አሳይተውኛል። ቤተክርስቲያኑ ስትገባ በስተግራ በኩል አንድ ከድንጋይ የተሰራች ትንሽ ቤት አለች። እዛ ውስጥ እንደውም ጋያ ያጤስ ኖሯል። የወላይታ ሀገር ጋያ ማጠጫ ከቀንድ የምትሰራ እሷን በድንጋይ ተቀርጾ እሷ ሁሉ ነበረች። እሷ ተሰብራ ወድቃ ነበረ እና የጦና ስም ሁሉ አለ። የእነኚህ ሰዎች አጽም ወጥቶ ወላይታ ውስጥ በክብር መቀመጥ አለበት። ይሄ ዘረኝነት አያሰኝም። ይሄ ጎጠኝነት
ህዝቡን ከታሪኩ ጋር የማስተሳሰር ስራ ነው። ምክንያቱም ይሄ አጽም ወደ ኦሪጂኑ ህዝቡ ወደ ወጡበት ቦታ ሲመለስ ህዝቡ ስለ ታሪኩ፣ ስለነዚህ ታላላቅ ሰዎች ጀግንነት ራሱን በማስተሳሰር connect በማድረግ እንዲማር፣ ራሱን ማንነቱን እንዲገነባ ጥንካሬ መፍጠር የሚችል ነው። ለታሪክም ክፍት ያደርጋል፣ ለምርምርም ራስን ለማወቅም ትልቅ በር ከፋች ነው ብዬ አስባለሁ።
አዎ፣ ይሄንን አጽም የት ነው መሰል መሆን ያለበት? እንደውም አንድ እንትን ቢሆን ሚዚየም እንግሊዝ ሀገር እኔ አንድ ጊዜ ኦክስፎርድ ዩኒቨርሲቲ ነው ካምብሪጅ ስጎበኝ የዛሬ ስንት መቶ ዓመት የተሰራ አንድ ፕሮፌሰር የሂሳብ አስተማሪ ነው በተለይ የተቀበረው እዛ ትምህርት ቤቱ ስትገባ አዳራሽ ውስጥ ነው እና እንትን pipe ያጤስ ነበረ። Pipe ሁሉ አለ መቃብሩ ላይ። ቤት ውስጥ በሲሚንቶ ተደርጎ ያደረጉት ነገር ነው። እና ወላይታ ደግሞ ቤት ውስጥ መቅበር ወይም ቤትህ ጋር በርህ ላይ መቅበር ባህሉም ነው። ወይ ትምህርት ቤቱ ወይም ሙዚየሙ ለህዝብ ለታሪክ እነዚህ ሰዎች ሞተውም ህዝቡን የሚጠሩ ሰዎች ናቸው።
ህዝቡን የሚያስተሳስሩ ሰዎች ናቸው። ጦናም ቀላል ታሪክ አይደለም ያለው። እና ለወላይታ ህዝብ አደራ የምለው ይህንን አጽም በክብር ወስዶ በ ceremony አድርጎ ይሆን ትምህርት ቤቱ ወይም ሙዚየሙ አስቀምጦ ቱሪስትም ይስባል፣ ከትውልድ ትውልድ ይሸጋገራል። እና ወላይታን ህዝብ እኔ መጨረሻ ላይ አሁን አንድ እንትን በተከታታይ ስለሳቸው ስጽፍ ነበረ። መጨረሻ ላይ እንዴ እሱን ነው የምጠይቀው ያለ። እና በዚህ አጋጣሚ እና ይሄንን እንደው ብታስተጋቡ ውለታቸው ቀላል አይደለም። ለምን ይጣላል? ቤተክርስቲያን በተለይ አጽም አውጥቶ ለምን ይጥላል? ሐውልት እንዴት ይፈርሳል? እና በጣም ነው ያዘንኩት። በጣም በጣም እጅግ በጣም ነው ያዘንኩት።
ይሄ በጣም አሳዛኝ ነው። እንግዲህ በዚህ አጋጣሚ ይሄን የሚመለከቱ ብዙ ወላይታ ውስጥ ያሉ ሰዎችም ይኖራሉ። የሚመለከታቸው እንግዲህ በወላይታ ሚዲያ ኔትወርክ ስም እርስዎ ያስተላለፉትን መልእክት ለሚመለከታቸው አካላት እኛም አስተላልፈናል። ይሄ ነገር መታሰብ አለበት። ለሀገራችን ብሎም ለአካባቢው ትልቅ መስዋዕትነት የከፈሉ ሰዎችን ማሰብና በክብር ማስቀመጥ ባህላችን ነው ይመስለኛል። ይሄ ነው gap ም የፈጠረው፣ ታሪካችንን እንዳናቅ እና በትውልድ መካከል የተፈጠረው gap አለማወቅም ነው፣ አለመተዋወቅም ነው። ብዙ ነገር ያለማወቅ ነገር ይታያል። የሆነ ጊዜ እርሶም ሙዚየም ለማቋቋም አስበው ነበር፣ ተንቀሳቅሰው ነበር። ምን ደረጃ ደረሰ? ምን ሆነ?
አዎ፣ ምንድነው መሰለህ፣ የኔ እዚህ መሆን እንጂ ያ መጽሐፍ ስጽፍ ፍላጎቴ ወይም እንትኔ ምኞቴ መጽሐፉ ተሸጦ የዛ ገንዘብ ሽያጭ አንድ መነሻ ነገር ሆኖ ለህዝቡ appeal አድርገን ሚዚየም እንዲሰራ፣ የእሳቸው የሆኑ ቅርሶች አሉ፣ ጽሁፎች አሉ፣ የኛ አይደሉም። እሳቸው ለንጉሱ የጻፏቸው ወይም ለሚኒስትሮች የጻፏቸው ወይ እንደዚህ የተጻፉት ነገሮች ይገርምሃል፣ እኔ ጋር ነው፣ እቤትም አሉ። የኛ ንብረቶች አይደል፣ እነኚህ የኛ ንብረት አይደሉም። ቢሆን ወላይታ የኔ ብቻ ነው ብሎ መያዝም የለበትም። አባባሌ ገብቶሃል? ኢትዮጵያን የገነቡት ኢትዮጵያኖች ምን አይነት መስዋዕትነት ከፍለው ነው ኢትዮጵያ ዛሬ? የነሱ ህልም ምን ነበረ? ዛሬ ምን ላይ ነን ያለነው? ወዴት እየሄድን ነው? ሲዳማና ወላይታ ይጋጫል። በእሳቸው ሲዳሞ የነበሩበት ድንበሩ ላይ ትምህርት ቤት እንዲከፈት፣ የሁለቱም ልጆች አብረው አንድ ትምህርት ቤት ሲማሩ አብረው ሲያድጉ እነኚህ ልጆች ሰላም ይፈጥራሉ። የሰላም እኮ መልእክተኞች ነበሩ። እና እንደው በጣም እኔ ይሄን ሳስብ እንትን ስል በጣም ይጎዳኛል። ይቅርታ አድርግልኝና አዝናለሁ። አባቴ ስለሆኑ አይደለም። አባትና ልጅ attachment እንትን የተለየ ነው። እኔ አባቴ መጥፎ ታሪክ ካለው አባቴ ነው፣ biologically አባቴ ሊሆን ይችላል፣ ግን አባቴ ነው ብዬ አላከብረውም። እኔ ደግሞ አላውቅም። አባቴ እኔን በጣም ካደግኩ በኋላ teenager ሆኜ የሄዱበት ቦታ ሁሉ ይዘውኝ ይሄዳሉ። የሄዱበት ቦታ ጋሞጎፋ የነበርን ጊዜ ወደ ዶርዜ ሲሄዱ እኔ ይዘውኝ የሚሄዱ፣ ገሞ ውስጥ ሲሄዱ እኔን ነው ይዘውኝ የሚሄዱ። አዲስ አበባ አንድ ቦታ ሲሄዱ ይዘውኝ ይሄዳሉ። ለካስ የድሮ ልጅና አባት ግንኙነት ከፍርሃት ጋር ነው አባትህን የምታከብረውና የምታፈቅረው። እንደ አሁን አይደለም። እኔ አሁን ልጆቼና እኔ እና አስተዳደግና አባቴና እኔና አባቴ እና አባቴ አስተዳደግ አንቱ ብለን በፍርሃት እና እንወዳቸዋለን፣ እናከብራቸዋለን። ግን ፍርሃትም አለ፣ ፍርሃትም አለ። ያም ሆኖ እኔን ለምን ይፈልጉ እንደነበረ ያወቅኩት አሁን ነው። እኔ ለካስ ይሄንን ነገር እንድናገርላቸው እንድጽፍላቸው ኖሯል በየቦታው የሚሄዱት ያ እየታወሰኝ ስለ ሐውልታቸውም ስለ አጽማቸውም ምንም ባገኘሁት መገናኛና ባገኘሁት አጋጣሚ ሁሉ እጽፋለሁ። እስካለው መረካው መቼ ጥሩ ነገር ለውለታቸው ጥሩ ነገር ሰርቶ ሳይ ነው። ሚዚየሙ መጽሐፍ ተሸጦ ይሆናል ብዬ ያልኩት አልሆነም። የዛሬ ጊዜ ሰው ታውቀዋለህ ምን አይነት ችግር እንዳለ፣ ከሌለ አጠገቡ ከሌለ የለህም። እና ያ መጽሐፍ በእኔ ቁጥጥር ስር አይደለም። Edit እንዲያደርግልኝ በሰጠሁት እንደውም የደራሲነት እንትኑን የማሳተም እንትኑን ሁሉ በሱ ነው ያደረገው እኔ ሳላውቀው። አሁን እንግዲህ second editing ብዬ የምሰራው መጽሐፍ ከወላይታ ህዝብ ጋር ይገርማል። በሳ የእሳቸውን ታሪክ በመጻፍ የተነሳ አሁን ደግሞ አንተ በተለይ በዚህ በምታደርገው እንትን more የወላይታ ህዝብ እንዲያውቀኝና የእሳቸው ማንነት በማቀርበው መሰረት ሁለተኛውን edition በኃላፊነት ለኮሚቴ ነው የምሰጠው ያለ አሳትመው ሚዚየም። እኔ ሳንቲም አልፈልግም፣ 10 ሳንቲም አልፈልግም። ከገንዘብ የሚበልጠው የአባቴ ውለታ ሲመለስ ነው። አንዲት ጣል የማደርግልህ ነገር አለ። አባታችን ሞት 42 ቢትወደድ ዘውዴ ገብረ ሕይወት ብዬ የትምህርት ቤት ጓደኛቸው ያ ደሃው ሲደበደብ አብሮ የደበደቡት እሳቸው ነበሩ። ተነሱና እንግዲህ 40 ሲሆን አለ አንድ ይለቀም ምን ካለ በኋላ ተነስተው ምን አሉ? ቦጋን ባለቤቱም አታውቂውም። ቦጋ ከኔ እኩል ቦጋለን የሚያውቀው የለም። ከልጅነት ጀምሮ ነው። ቦጋለ ብዙ ሚሊዮን ብር ለልጆቹ አውርሶ ነው ያለፈው። እኔ ጎረምሳ ነኝ፣ ብር እፈልጋለሁ ለጭፈራው ለምኑ already officer ሆኛለሁ። እንደው ገንዘብ እኛ ሳናውቀው ይሄን ያህል ገንዘብ የት የተቀመጠ ነው አልኩ። ቀጠል አሁን የት እንዳለ ይነግሩናል ብለን ታሪካቸውን እና የቦጋለ ልጆቹ እድለኞች ናቸው። ያወረሳችሁ ብዙ ሚሊዮን ህዝብ እንጂ ብር አይደለም። የቦጋለን ስም ጠርታችሁ ትከበራላችሁ። ቦጋለ ብዙ ዘመድ አፍርቶላችሁ ነው የሞተው፣ ከገንዘብ ይበልጣል ብለዋል። እውነትም የዚህ የታላቅ ወንድሜ ልጅ ገርማኔ ይባላል። አንድ ጊዜ ወላይታ ውስጥ ጉድጓድ ውስጥ ገባ ወድቆ ሳይ እርዳታ ሲጠይቅ የቦጋለ ዋለሉ የልጅ ልጅ ነኝ፣ ቦጋለ ዋለሉ የልጅ ልጅ ነኝ ሲል ሰው ተረባረበ። ልጁን አያውቀውም። የቦጋለ ዋለሉ ስም ስለተጠራ የቦጋለ ዋለሉ የልጅ ልጅ ነኝ። እኔ ፓርላማ የተመረጥኩት ድህነት አይደለም፣ በቦጋለ ነው። ትልቅ ወንድሜ ወላይታ ውስጥ ፓርላማ የተመረጠው በቦጋለ ነው። የሲዳሞ ህዝብ እኔ ፓርላማ መመረጥ ትልቅ ወንድሜ ወላይታ መመረጡን ሲሰማ እንዴ ስምረትና ሰለሞንን ይላኩልን እኛ እንመርጣቸዋለን ነው ያለ የሲዳሞ ህዝብ።
በጣም የሚገርም ነው።
እኛ እንመርጣቸዋለን። ያንን አይነት እውነትም በሚሊዮን የሚቆጠር ብር እኔ ፓርላማ እንድገባ ትልቁ አስተዋጽኦ ያደረገው የማን እኔ ያደረግኩት አስተዋጽኦ አይደለም፣ የቦጋለ መሆኔ ነው ትልቁ አስተዋጽኦ።
በጣም የሚገርም ነው። ልክ ነው። ስም ከብር ይበልጣል። እንደው የዚህ ዘመን ትውልድ፣ ይሄ ትውልድ ከእርሱ አባት ከእናቶ ዋና ዋጌሾ ምን መማር አለበት? ወይስ ከትላልቅ አባቶች ምን እንማር?
ትልቁ ብቸኝነት ስህተት ነው። ከብቸኝነት መውጣት አለበት። ምን ልልህ ነው? ይሄ አሁን የሚታየው ጎጠኝነት አንተ የኔ አይሆንም፣ ወላይታ ያን አይነት ህዝብ መጀመሪያ ነገር ወላይታ ሰፊ ህዝብ መሆን አለበት። ሰፊ ህዝብ ተቀባይነቱ ከአያቶቹ ከቅድመ አያቶቹ ኑሮ የነበረውን የበለጠ አስፋፍቶ በራስና ከአካባቢው ጋር ከሙ ጋር ከጎፋ ጋር ከቦረዳ ጋር ከወዲያ ተሻግረ ወደ ከፋ ኩሎ እንደዚህ ከመሳሰሉት ጋራ ከከምባታ ጋራ ራሱን አንድ እንዲሆን ትልቅ ስራ መሰራት አለበት። ትልቅ ስራ ለመስራት ደግሞ መጥፎ ነገር በማድረግ አይደለም ትልቅ ስራ መስራት የሚቻለው። በዘረኝነት አይደለም፣ በጎጠኝነት አይደለም። አብሮ አገር ብሎ ወገኔ ብሎ መኖርን ማሳየት ያስፈልጋል። እስካሁን ወላይታን የማከብረው ጋሞጎፋን የማከብረው አንዳንድ አካባቢዎች የሚታዩት መጥፎ አዝማሚያዎች አይታዩም እና ወላይታ መጀመሪያ የራሱን በእግሩ ረግጦ ቆሞ አካባቢውንም አጠቃሎ አንድ ሲሆን ራሱ ራሱን ያከብራል፣ እሱም ይከበራል። ትልቅነት አለ ከተባለ ለትልቅ የማይንበረከክ የለም። አንድ ሰው ትልቅ ደረጃ ሲደርስ የማያውቀው ሁሉ ልክ እንደሚያውቀው ነው ሄዶ ወዳጅ መሆን የሚፈልገው። ትልቅነትን በራሳችን ትልቅነት የምንለው ለጥፋት አይደለም፣ ለአንድነት፣ ለመተሳሰብ፣ ለመረዳዳት፣ ለሀገር ለመቆም፣ ለወገን ለመቆም አለ አይደለም፣ ባህልን መጠበቅ። ይሄ አሁን አንዳንድ እንትኖች አሉ፣ አንዳንድ አካባቢዎች ከወላይታነትም ከኢትዮጵያዊነትም ከሌላውም የሚወጡ ነገሮች ይታያል። ያ ደግሞ የራስ ያልሆነ ነገር አያምርም። የራስ በባህል ላይ ትልቅ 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 ዘመቻ መደረግ ያለበት የሚመለከተው ክፍል ጥሩ ባህል አለን፣ ጥሩ ታሪክ አለን። ምግቡስ ቀላል እኮ የወላይታ ምግብ እኮ በእውነት ነው የምለው። አሁን እንደውም more እየታወቀ እየሄደ ነው ያለው። ድሮ የሐረር ሰንጋ ይባላል። ምንድነው ሐረር ሰንጋ እንደዛ popular ነው አዲስ አበባ ውስጥ። ከድሬዳዋ አዲስ አበባ ባቡርም ስለነበረ ከሐረር በቀላሉ ገዝተህ ድሬዳዋ አምጥተህ በባቡር ተሳፍሮ አዲስ አበባ ይመጣል። በዚህ ምክንያት popular እየሆነ ሄደ። እንደገና በዛን ዘመን ከዛም በኋላ እኔም ገሙጎፋም በነበርኩ ተማሪ በነበርኩበት ጊዜ መንገድ አልነበረም። ከወላይታ ስንት ቀን ነው ነድተህ ከብትህን አዲስ አበባ የምታመጣው? በኋላ በሎንቺና በኤንትሬ መጫን ጀመሩ። አሁን የወላይታ ቅቤ airlines pilot ኦች ድሮ ወደ ወላይታ ያርፉና ከሶዶ ወደ አርባ ምንጭ ምናምን ይሉ እዛ station manager ኡ ጋር ተነጋግረው ገንዘብ ሰጥተው ይሄዳሉ። ስጋ፣ ቅቤ፣ የወላይታ ስጋ፣ የወላይታ ቅቤ ይባላል። እና ወላይታ ሁሉ ነገር አለው። የዛ ባለቤት መሆን ያስፈልጋል። የዛ ባለቤት ለመሆን በራስ መኩራት ያስፈልጋል። በራስ መተማመን ያስፈልጋል። የሚያሳፍር ታሪክ የለንም። ጀግንነት ነው ያለን።